እናከብርሃለን፣ ከፍ እናደርግሃለን። አንተ ታላቅ ነህ፣ ገናና ነህ። በብዙ ረድተናል፣ በብዙ አግዘናል፣ በብዙ ደግፈናል። ስምህን አመንን፣ በስምህ ተመከን፣ በስምህ ተደገፍን። ስምህ አቁሞናል፣ ስምህ ሰው አድርጎናል። ስምህ ብዙ ጨለማዎቻችንን አብርቷል። ስምህ ከክፉ ፍለጻዎች ሰውሮናል። ስምህን ጠርተን ብዙ ብዙ ማለፍ የማንችላቸውን መንገዶች ማለፍ ችለናል። አንተ እግዚአብሔር በበረሃ በምድረ በዳ መናችን፣ ጥላችን፣ ከለላችን ሆነሃል። ምንም በሌለበት ጭው ባለ ስፍራ ድምፃችንን የሚያደምጠንን ባጠን ጊዜ የምታደምጠን፣ ስንፈልግ የምትገኝ፣ ምስጋና የሚገባ እግዚአብሔር ነህ። ለዘላለም እንባርካለን። በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ተባረክ። እህቶቼ ወንድሞቼ አንተን በፈለጉ ጊዜ፣ በጠሩ ጊዜ፣ ማንም የሚሰማቸው ባጡ ጊዜ ሰምተሃል። ከሸለቆ አውጥተሃል፣ ተራራ ላይ አስቀምጠሃል፣ ከፍለጻ ሰውረሃል፣ መታደግን ታድገሃል፣ ምሕረትን አብዝተሃል። በበደላችን ሙታን ሳለን እንኳ በሞት እንዳንቀጣ ከሞት መንደር አውጥተናል። በድካማችን ላይ እንኳን ብዙዎች ሲያላግጡ፣ አንተ ግን አንድ አፍታ ሳታላግጥ ተሸክመናል። በቀኝ እጆች ይዘናል። ክብር ለስም ይሁን። አሁንም ቀሪ ዘመናችን፣ ቀሪ ዕድሜያችን፣ የቀረንን አጭር ቀኖቻችን፣ ዓመቶቻችን፣ ወራቶቻችን በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእጅህ እንዲሆን፣ እጅ እንዲደግፈን፣ እጅ አብሮን እንዲሆን፣ እንዲረዳን፣ ኃይል እንድትሆነን በኢየሱስ ስም እጸልያለሁ። ይህን የማይወድ ለአንተ ክብር መሆናችንን፣ በፊትህ መመላለሳችንን፣ ስምህን መጥራታችንን፣ አንተን ማደናነቃችንን፣ ከፍ ማድረጋችንን የማይወድ የትኛውም ፍለጻ በኢየሱስ ጌታ ስም ከእኔና ከወገኖቼ ዙሪያ እንዲበተን አዛለሁ። በኢየሱስ ክርስቶስ ስም አቅም እንዳይኖራቸው፣ ጉልበታቸው እንዲሽመደመድ እግዚአብሔር እያዩ ረግጠን የምናልፍ፣ ወደቁ ስሉ የምንነሳ፣ አለቀላቸው ስንባል ቆመን የምንገኝ ሰዎች አድርገን። ጌታ ሆይ፣ በመንገዶቻችን ስላወጣህ፣ ስለረዳን፣ ስላገዝከን፣ የትናንቱና ያለፉ ዘመናቶች ለእኛ ዋስትናችን ነው፣ ምስክር ናቸው። በዛሬ ደግሞ እንታመንብሃለን፣ በነገያችን እናምንሃለን። አንተ ዕለት ዕለት ደግፈን። ይህን መታመናችንን አይቶ ተስፋ ሊያስቆርጥ በብዙ አቅጣጫ በብዙ መንገድ የሚመጣ፣ መጽሐፍ እንደሚል በአንድ መንገድ መጣ፣ በሰባት መንገድ ተበተነ እንደሚል፣ በኢየሱስ ጌታ ስም ማንኛውም አቅጣጫን ይዞ ከተለያዩ አቅጣጫ በአንድ አይነት አድማ ይዞ የሚመጣ ቢኖር ጸለይን፣ ከእህቶቼ ከወንድሞቼ ዙሪያ የተበተነ ይሁን። ቋንቋቸው እንዲደበላለቅ እንጸልያለን። ሁሉ ለስምህ ክብር ይሁን። ጊዜያችንን ባርክ። በእኛ መካከል ስላለ እናመሰግናለን። በኢየሱስ ጌታ ስም ጸለይን፣ አሜን። ተባረኩ። ጌታ ይባርካችሁ። እንቀጥላለን። ምናልባት የምትሉ ነገር ካለ ትላላችሁ፣ ካላላችሁ የሆነ ሀሳብ ወደ አእምሮ የሚመጣ አለ። እሱ ላይ ነው ትኩረት የምሰጠው። ይህን ክፍል እስቲ ዛሬ ላውራ። የቆየ ነው፣ ብዙ ጊዜ አውርቼ አውቃለሁ። እኔ ያው ቃሉ ስላለ ቃሉ ወደ አእምሮ ሲመጣ ሌላ ነገር አይደለም። የዛን ቃል ሀሳብ በእኔ ውስጥ በሚገለጠው ልክ መግለጥ እፈልጋለሁ። ምናልባት ይጠቅማችኋል። የሚጠቅማችሁን እናንተ መያዝ ነው፣ ማይጠቅማችሁን ማራገፍ ነው። ብዙ ጊዜ እላለሁ አይደል? ወንፊት ያርጋችሁ እግዚአብሔር። እንግዲህ ወንፊት የምትሆኑት ይህን ቃል ስትሞሉ፣ የዚህን ቃል አጠናን ዘዴውና ጥበቡን ስትይዙ ራሱ መንፈስ ቅዱስ እኔና እናንተ ጋር ስላለ ምን ያደርጋል? ማጥሪያ ያደርገናል። ሰውየው የለቀቀ ሁሉ እኛ ጋር አይደርስም፣ ያልፋል። እንግዲህ ይህን የሚያደርገው ምን ስንሆን ነው? እኔና እናንተ ያለንን በእግዚአብሔር መታመናችንን፣ በእግዚአብሔር ቃል ህይወታችንን ስንሞላ ነው። ምናልባት ዛሬ class ነበርና ለምሳሌ ስለ ማሰላሰል ነው የምንማረው፣ ወይም meditation የሚባለው ነገር ማለት ነው። እሱን ስንማር በጣም የሚገርም ነገር ነው። አብርሃም ወደ ደጅ እንዲወጣ አደረገው እግዚአብሔር፣ ኮከብን አሳየው። ኮከብን እያየ ያሰላስል ነበር። አሰራሩ፣ አበዛዙ፣ ምኑ ያስተውል ነበር፣ ያሰላስል ነበር። እኔና እናንተ የእግዚአብሔርን ቃል ስንሰማ የማሰላሰል ጉልበት ይኖረን ይሁን? አቅም አለን ይሁን? ምን ያህል ታሰላስላላችሁ? ምን ያህል እግዚአብሔር ዛሬ ተናግሯችሁ ምን ያህል በእግዚአብሔር ፊት ቆይታ ታደርጋላችሁ? ለማሰላሰል ጊዜ ያላችሁ ታስተውላላችሁ?
ጊዜ ትሰጣላችሁ፣ ጸጥ ትላላችሁ እየሰራችሁ። አሁን ለምሳሌ በልሳን ስንጸልይ እና አይምሮ ያሰላስላል እኮ። አሁን ብዙዎቻችን ልሳንን አደባባይ ላይ ሰዎች አናንቆ ስለሚናገሩ ስለሚያወሩ፣ ብዙ ሰዎች በጣም የከፋ ነገር ስለሚያወሩ ፈርታችሁ የልሳንን ጸጋ የልሳንን ስጦታ እግዚአብሔር እንዲሰጣችሁ አትመኙ። መንፈስ ቅዱስን መሞላትን አትናፍቁም፣ ናፍቁ። መንፈስ ቅዱስ መሞላት ኃይለኛ ያደርጋል፣ ብርቱ ያደርጋል። መንፈስ ቅዱስን ስትሞሉ ደግሞ ጉልበት የሚሆን ጸጋ ወደ እናንተ ይመጣል። የመንፈስ ቅዱስ ሙላት ምልክት የሆነው ልሳን ሳይቀር ይመጣላችኋል። ረጅም ሰዓት ለብቻችሁ ሌላ አማርኛ የምታውቁ ቋንቋ ከምታወሩ የነበራችሁበትን እያሰላሰላችሁ በአእምሮ ሆናችሁ በመንፈስ ደግሞ በልሳን ረጅም ሰዓት ቁጭ ብላችሁ ብትጸልዩ አሪፍ ነው። አሁን ልሳንን አናንቆም ስለሚናገሩ ብዙዎቻችን በቃ ለልሳን ቦታ የለንም። ተጠንቀቁ። እኔ ብዙ ጊዜ በጣም ብዙዎች ላይ reject የሚያደርገውን ነገር ልንገራችሁ። ጸጋ ስጦታን ያበላልጣል። ሁሉም ጸጋ ስጦታ በአግባብና በስርዓት በሚገባ እንድንጠቀም ተሰጥቶናል፣ ተነግሮናል። ያንን ስርዓት ጠብቀን ካደረገን እግዚአብሔር ይከብርበታል። ለእኛ ደግሞ መታነጽ ይሆናል። ለመታነጽ ምክንያት እንታነጽበታለን። ስለዚህ ይህንን አድርጉ። ምናልባት አሁን ልናገረው ያለው ሁለተኛ ነገሥት ላይ ያለው ቃል ፈጠን ብላችሁ ሄዱና ይሁልኝ። ምናልባት ሁለተኛ ነገሥት ምዕራፍ 6 7 ከቁጥር 1 ጀምራችሁ እስከ ቁጥር ስንት ልበለው? በቃ እስከ 15 ያለውን እናንተ ይኸው፣ እኔ እላይ ያለችውን ብቻ ከቁጥር 9 ያለው ድረስ ያለውን ነው የምነግራችሁ። እንዲህ ብላችሁ ጻፉልኝ። አሁን ዋና ሀሳብ የምናገረው አንዳንዴ እንዲህ አይነት ነገር መልእክት ሲሆን ነው የምነግራችሁ። መልእክት ነው፣ እንደ መልእክተኛ ስለሆንኩኝ ማለት ነው። እኔ መልእክተኛ ነኝ። መልእክተኛ ነኝ። በደንብ ተጠንቅቃችሁ ያዙ። እግዚአብሔር ባልተጠበቃችሁ መንገድ ይመጣል። በምናችሁን፣ በምን ጉዳያችሁን፣ በምን ነገራችሁን፣ በየትኛው ሀሳባችሁን፣ በየትኛው እቅዳችሁን፣ በየትኛው ሩጫችሁን፣ በየትኛው መንገዳችሁን፣ በየትኛው ነገራችሁን አላውቅም። ያ ሲሆን ብዙ ነገር ይሆናል። ከሚሆነው ነገር እኔ ግን መልካሙን ብቻ ነው አውርቻችሁ ምተው። ማያምን በዛ ውስጥ ይቀጣል። እግዚአብሔር ባልተጠባበቃችሁ መንገድ ስመጣ የምናገረው የማያምን ሰው አያያትም አይቀምሳትም የተባለው እዚህ ጋር ነው። እግዚአብሔር ግን በጠበቃችሁ መንገድ ሳይሆን ባልጠበቃችሁ መንገድ፣ ባልጠበቅኩ መንገድ ወደ እኔና ወደ እናንተ ይመጣል። አጭር አድርጌ ነው የምነግራችሁ። አራት ነጥቦችን አንስቼ ቶሎ ነው የምጨርሰው። 5 ደቂቃ ነው። ሰምተሃል። አንድ ምልክት ልስራና ለኋላ ለቆረጣ ለእንትን ቆረጣ ብዬ ነው። ምንድን ነው የሚባለው? ለ YouTube edit ሲያደርግ በጣም ረጅም ማት አለብኝ። የ5 ሰዓቱን እሱን ቆራርጬ ቀማምጬ ለማውጣት ምልክት ነው ያልኩት። በደንብ ስሙኝ። አሁን እንዲህ ብላችሁ ጻፉ። እግዚአብሔር ባልተጠባበቅን መንገድ ይመጣል። ማን ነው የነገረው? እግዚአብሔር ምን ይላል? አልሰራም ማለት በሌላ መንገድ እንዲሄድ ነው እንደሚፈልገው። Okay። ለእኔ ጥሩ ነው። ለማንኛውም ምልክቱን እስኪያገኝ okay። ጻፋችሁ። እግዚአብሔር ባልተጠባበቀን መንገድ ይመጣል። ጻፉ፣ ግድ የለም እየፈራችሁም ቢሆን ጻፉ። መጻፍ ጥሩ ነው። አይምሯችሁ ላይም እንደዛው ይቀረቀራል። እሺ እንዳትረሱ ያደርጋል። በኋላ እንዳትረሱ። የሆነ ቀን ላይ ትዝ ይላችኋል። ለማንኛውም ባልተጠባበቃችሁ መንገድ እግዚአብሔር ይመጣል። ሲመጣ አራት ነገር ይሆናል። እሱን አራቱን ሀሳቦች ነው የምናገራችሁ። እሺ እግዚአብሔር በጠበቃችሁ መንገድ ሳይሆን ባልጠበቃችሁ መንገድ ወደ ጓዳችሁ፣ ወደ ነገራችሁ፣ ወደ ጉዳያችሁ፣ ወደ ሁኔታችሁ፣ ወደ እቅዳችሁ፣ ወደ ዓላማችሁ፣ ወዳላችሁበት ድረስ ይመጣል። ዘራፍ ሰይጣን ይፈር። ዘራችሁን ጌታ ይባርክ። አንደኛ ማነው? ሁለተኛ ነገሥት ምዕራፍ 7 ላለው ቃል ነው። ቁጥር 1 ጀምራችሁ እስከ 2 ይሁ። እግዚአብሔር የመጀመሪያ የሚመጣ ሊባርክ ነው። የሚባርከው አበራረክ ድንገት ነው። ሊባርክ ሲመጣ በጠበቃችሁ አይደለም፣ ባልጠበቃችሁ መንገድ በጠኔ ላሉ እስራኤላውያን፣ በመከራ ውስጥ ላሉ እስራኤላውያን የሚበሉት ኩስና ምን አጥንት፣ እርጥብ አጥንት አልቆ ልጅም መብላት ጀምሮ ባሉ ወቅት ላይ እግዚአብሔር መጣ። በመካከላቸው ላይ የነበር እነሱ ይኸውላችሁ እስራኤል በዘመናት መካከል እስራኤል ውስጥ በጣም ከባድ ነገር አንድ ለምጻም ሰው ካለ በአንተ ምክንያት ነው እኛ የተበደልነው የተቀጠነው፣ ታስቀጠናለህ፣ ታስመተናለህ፣ ውጣ ብሎ ከመንደራቸው ነው የሚያርቁት። ስንቅ እየሰጡ ነው ቤተሰብ የሚያኖሯቸው ጫካ ላይ ከሰፈር አርቋቸው እና በእነኛ ለምጻሞች እስራኤልም አይጠብቅም። የእግዚአብሔርን ባሪያ የሚናገርበት ሰዓት ግራ የሚያጋባ ሰዓት ነው። ነገር ሁሉ ድብልቅልቁ የወጣ ሰዓት ነው። እግዚአብሔር ግን ብድግ አለ። ባልተጠባበቃችሁ መንገድ ይመጣሉ አለ። ነገ ብሎ የኔ ጌታ የተባረከውን ነገ ብሎ የማይዋሽ ነገ አላቸው። ነገ እዛ ውስጥ አንድ ያልታመነ ሰው አለ። ንጉሥ አጠገብ ያለ አለቃ ነው። የምን አለቃ እንደሆነ አላውቅም። ንጉሥ ፊት የሚሆን አንድ አለቃ ተደግፎ የቆመ አለቃ እንዲህ ይለዋል ለዛ ለእግዚአብሔር ሰው ኤልሳ፣ አንተ ምን ትንጃጃለህ እንዴ ነው አይነት ነው፣ በዚህ ዘመን እንደሚባለው ማለት ነው። እንዴት ይህን እያየ እንዲህ ትላለህ? በዚህ አይነት መልክ እያለን እኛ ደግሞ ከሶርያውያን መንደር እኛ የምንጠብቀው ምንን ነው? ሶርያውያን ናቸው የሚለው። ይኸውላችሁ የእግዚአብሔርንም ቃል ስሙ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ ይላል። ከሰማርያ በኩል የሚጠበቀው ሁሌ ለእስራኤላውያን ሞት ነው፣ ጦርነት ነው፣ ውድመት ነው፣ ውድቀት ነው፣ መጥፎ ነገር ነው የሚያስቡት። ከነኛ ከሶርያውያን መልካም ይመጣል ብለው አይገምቱም፣ ሁሌ አይጠብቁም። Okay፣ ደግ የሆነ ነገር ጥሩ የሆነ ነገር ይሰማል ይመጣል ብሎ አይጠብቁም ከሶርያውያን እስራኤል። አንተም ወዳጅ ከማትጠብቀው መንገድ፣ ከማትጠብቀው ስፍራ፣ ከማትጠብቀው ሰው፣ ከማትጠብቀው ወዳጅ፣ ከማትጠብቀው ከየትኛውም ነገር ይሁን አንተ ተስፋ ከሌለ ነገር ውስጥ እግዚአብሔር ተስፋ ያለውን ነገር ያደርጋል። ለዚህ እግዚአብሔር የመጀመሪያ ባልተጠባበቀን መንገድ ሲመጣ ምን ይሆናል? እንባረካለን። ሊባርከን ይመጣል። እሺ፣ ሊጎበኘን፣ ሊያሳርፈን፣ ሊያጠግበን በምትፈልጉበት ነገር ላይ፣ በምትፈልጉበት ሁኔታ ላይ፣ በሚያስፈልጋችሁ ነገር ላይ የሚያስፈልጋችሁን የሚገባውን ሊያደርግ እሱ የሰራዊት ጌታ እግዚአብሔር በድንገት ባልተጠባበቃችሁ መንገድ፣ በማታስቡ መንገድ ይመጣል። አሜን አያስብልም። አሁን አሜን እንድትሉ መቼም ጉባኤ ላይ አሜን አላስብልም። እኔ ብዙ አሜን አላስብልም የነበረው እና ሰው ከፈለገ አሜን ይበል፣ ምን አገባኝ። ለኔ ነው ዘለል ብለህ ውሰድ ይላሉ አንዳንድ ሰባኪዎች። እና እንዴት አድርገው ዘሎ ከምን ሊይዙ እንደሚዘሉ አይገባኝም። እኔ ከት ብዬ ነበር ምስቀው ጉባኤ ላይ እንደዛ ሲባል፣ ሰው ደግሞ ብድግ ይላል አየር ላይ ፕት አየር አይጨበጥም። ቃልን ውስጥ ላይ አኑር፣ ታመንበት፣ ልብን አሳምን። እግዚአብሔር ያለ ይሆናል። ስለዚህ እዚህ ጋር ለመባረክ እግዚአብሔር ድንገት የሚመጣው፣ ባልተጠባበቃችሁ መንገድ የሚመጣው ለምንድን ነው? የመጀመሪያ ሊባርክ ነው። ሁለተኛ ከቁጥር 3 ጀምራችሁ ቃሉን ሊፈጽም ይመጣል። የተናገረው ይሆን ዘንድ፣ የተናገረው ይፈጸም ዘንድ እግዚአብሔር ባልተጠባበቃችሁ መንገድ ይኸውላችሁ እነ የእግዚአብሔር ሰው ከተናገረ በኋላ የእስራኤል ሰዎች በእነሱ ከመንደር ባወጧቸው በለምጻሞች በኩል ይመጣል ብሎ ተስፋ አይደለም የላቸው። ይኸውላችሁ እግዚአብሔር ምልክቱን የነገራቸው ከሶርያውያን መንደር ብሎ ነው የሚናገረው። እነኚህ ለምጻሞች ደግሞ እግዚአብሔር እዚህ የተናገረው ይፈጸም ዘንድ ልባቸው ተነሳሳ። በጣም ተርበዋል። ምግብ ስንቅ ተቋርጧል። የሚሰጡ ምግብ ቀርቶባቸዋል። ራብ ጠኔ እየገደላቸው ነው። ወደ መንደር ብንገባ ያላመጡ እነሱም በጠኔ ውስጥ ሆኖ ነው፣ ራብ ሆኖ ነው፣ የሚሰጡት አጥቶ ነው። ስለዚህ እዛም ብንሄድ እንሞታለን፣ እዚህም ብንቀመጥ መሞታችን አይቀርም። ካኖሩን ያኑሩን፣ ከፈለጉ ይግደሉን፣ ወደ ሶርያውያን መንደር እንሂዳሉ ተባባሉ። አራት ለምጻም፣ ጌታ የተባረከ ይሁን። ተነሳሱ። እግዚአብሔር ያለው ቃል ሊፈጸም ዘንድ እነሱን ጎተጎታቸው። በቃ ቀጥ ብለው ወደ ሶርያውያን መንደር ሲሄዱ የጫማቸውን ኮቴ volume እግዚአብሔር ጨመረው፣ አንጋጋላቸው። እስራኤላውያን ምን አምጥቶብናል? ሶርያውያንንና ከሆነ ነገር ምናምን አድርገው አምጥተውብናል፣ ቀጥሮብናል ብለው ነገራቸውን ሁሉ ቤቶቻቸውን ንብረታቸውን ጥለው ወዴት በጨለማ ሸሹ ይላል። እነሱ ገብተው በዘበዙ፣ በሉ። ይኸውላችሁ በሉ። ከመሶብ ማዕድ ከፍተው፣ መሶብ ከፍቶ ማዕድ በልቶ የማያውቁ ለምጻም ሲወረወርላቸው የሚበሉ ለምጻም ከፍቶ በሉ፣ ወርቅ ወሰዱ አሉ። ወደ ልባቸው ተመለሱ። እዚህ ከቆየን እግዚአብሔርንም እንበድላለን፣ ወገኖቻችንን እናሳዝናለን። ስለዚህ ሳይነጋ እንሄዳሉ። ሃሌሉያ! ቃሉ ይፈጸም ዘንድ እንደዛ አደረኩ። ልብ በሉልኝ። አሁን የመጀመሪያ ምን ሊሆን እግዚአብሔር ባልተጠባበቀን መንገድ የሚመጣ ሊባርከን ነው። ሁለተኛ ምን ሊያደርግ ነው አልኳችሁ? ቃሉን ሊፈጽም ነው። ሶስተኛ ጠላቶችን ሊበቀል ነው። የሶርያውያንን ተበቀለ እግዚአብሔር፣ የእስራኤልን ጠላቶች ተበቀላቸው። ሃሌሉያ! አንተ ዙሪያ ላይ ያሉትን አሻንክታባሞችን እግዚአብሔር ይበቀላቸዋል። እግዚአብሔር ወደ አንተ ሲመጣ የሚሆነውን ነው። እግዚአብሔር ባልተጠባበቀን መንገድ ወደ እኛ ሲመጣ ጠላቶቻችንን ጠላትን ይበቀላል። ተበቀለላቸው። የእስራኤል ጠላት ሶርያውያንን እግዚአብሔር እንዴት እንደተበቀላት አላችሁ። ዛሬ ልንገራቸው። አሁን የቤተ ክርስቲያን ጠላቶችን እግዚአብሔር የሚበቀልበት ዘመን ይሁንልን። እሱ ዘንበል ይበል ለምድሬ፣ እሱ ዘንበል ይበል ለሕዝቤ። እኛ ምድር ላይ አሁን እላችሁ ብዙ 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 ያልተጠበቀና ያልተገመተ ነገሮች ይሆናሉ። እንደው ልበላቸው አይደል? ስለ ኢትዮጵያ ጥሩ ሲወራ ሰው ምናለ፣ እኔ ደግሞ ዛሬ ላውራላችሁ። ለአገሬ ለምድሬ እግዚአብሔር ባልተጠባበቅን መንገድ ዘንበል ብለዋል ብለዋል ነው አልኳቸው። እሺ ይላል አይደለም እላችሁ፣ ዘንበል ብለዋል። የተናገረው ቃሎችን ሊፈጽም በኢትዮጵያ ምድር ላይ ያሉትን የኢትዮጵያን ጠላቶች ሊበቀል እግዚአብሔር ዘራ። በቃ ንገሩ፣ ያዙ። እናንተ ከሰማችሁ ይበቃል። አንዳንድ የሆነ ነገር እንድንላችኋል። እንዳታመናፍሱ፣ አደራችሁን እንዳታመናፍሱ። አሁን እየተናገርኩ ያለው በአእምሮ ነው። እሺ፣ የምናገረው ሁሌ በአእምሮ ነው። እኔ ከጀግናው ጳውሎስ ነው የተማርኩት። የጳውሎስ ልጅ ነኝ። ወገኔ፣ እግዚአብሔር ባልተጠባበቅን መንገድ ሲመጣ ጠላቶቻችንን ይበቀላል። ማናውቃቸውን ጠላቶች፣ እኛ ላይ ክፉ የሚያስቡትን፣ ምድርህ ላይ፣ ህዝብህ ላይ፣ ነገርህ ላይ፣ ጓዳህ ላይ፣ ቤተሰብ ላይ፣ ጓደኛህ ላይ፣ መንደርህ ላይ፣ ቤተ ክርስቲያን ላይ የሚያስበውን ክፉ ጠላትን እግዚአብሔር ይበቀላል። ከፊታችሁ ዞር ያደርጋቸዋል፣ በዝባዥ ያደርጋቸዋል። ይበቀላል። እግዚአብሔር ለእስራኤል ጠላቶቹን ተበቀለ። ከዛ በዘበዙ ነው የሚለው። በቃ ተረፉ፣ በቃ አተትረፈረፉ። ያኔ ነው ይኸውላችሁ፣ ያኔ ያ እምነት አልባ፣ ዛሬ እምነት አልባዎች ታያላችሁ እንጂ አትበሏትም፣ አትቀምሷትም ልበልና እኔም ልተንብላችሁ። እምነት አልባ፣ ተጠራጣሪ፣ በእግዚአብሔር ሀሳብ ላይ የሚቃወም፣ የእግዚአብሔር ነገር ሲነገር እንዲያስበው ነው የሚሉ፣ እንዴት ላለ አንተ ምን ልትፈልገን እንደምታወራው እያለ የሚለውን ያሳፍር ያዋርድ ዘንድ ያን ሰው እዛው በአደባባይ ተናገረ። ወዳጅ ይኸውላችሁ ያ ሰው ሌላ ነገር ሆኖ አይደለም እንትና የሞተው፣ አጋጣሚ እሱም ግርግሩ ሲፈጠር ወዴት ወደ ሶርያውያን ስሮጥ የህዝቡ ግርታ ነበረና ሁሉም በኢኮኖሚ በድህነቱ በራቡ የቀጨጫ ነው። እሱ ግን እዛ ንጉስ አካባቢ ስላለ አለቃም ስለሆነ ወፈር አለ ይመስለኛል። ወደቀ። ምን አሰናክሎ አላውቅም። በእግሮቻቸው ተረግጦ እዛው ነው የሞታ። አይቷል፣ ሮጧል፣ መንገድ ላይ ተቀጨ። ወገኔ ካላመንክ ትቀጫል። እያየ ትወረሳል። እያየ አይታይ ሳትቀምሳት ታልፋል። እስራኤላውያን ከግብፅ እግዚአብሔር አሻግሮ በሩቅ አሳይቷቸው ማርና ወተት የምትፈልቅ ምድር ትገባላችሁ ብሏቸው እግዚአብሔርን መንገድ ላይ እያንጎራጎሩ እያጉረመረሙ በእግዚአብሔር ላይ አመፅ እያደረጉ በልቶ የማያውቁ የሰማይ የመላእክት መና እየበሉ ከአለት ድንጋይ ምንጭ እየጠጡ እግዚአብሔር በብዙ ነገር እየባረካቸው ልብሶቻቸው እንዳልቁ እንኳን ጫማዎቻቸው እንዳልቅ ጠብቆ እያዩ ታምራት እያዩ በእግዚአብሔር ላይ ተረከዝ አነሱ። በምድረ በዳ ላይ ቀሩ። ተሻግሮ አልሄዱም። ማርና ወተት የምትፈልቅ ምድር አልገቡም። ሙሴም ጭምር። ጥንቃቄ አድርጉ። እግዚአብሔር ባለ ነገር ላይ አምናችሁ ጸንታችሁ ቁሙ። አሊያ ነገሩን ታያላችሁ፣ አትቀምሷት። ያለውን ታያላችሁ እኮ ትደርሳላችሁ። ሳትነኳት ታርፋላችሁ። ሳትነኳት ጌታ ይጠብቅ። ይሰማል፣ ባይሰማችሁም ይሰማል። ምን አገባኝ? ሰምተሃል። ድሮ ኮንፍራንስ ነገር ገብቷቸዋል እላለሁ። አዎ የገባ ይውጣ እላለሁ እና ተው ተብዬ ነው የተውኩት። ይሰማል ማለት ጀመር። ከዛ በኋላ ነው። ኢየሱስ ይመጣል አይደል? ይመጣል ወዳጄ፣ ኢየሱስ ይመጣል። ከሰማይ የሚመጣ አለ ምድር ላይ ያለ እግዚአብሔር ባልተጠባበቅ መንገድ ወደ ነገርህ፣ ወደ ጉዳይ፣ ወደ ሀሳብህ፣ ወደ እቅድህ ይመጣል። አንተ ግን ምን ተብላል? ታምነህ ተቀብለህ ተጠባበቅ። ባልታሰብከው መንገድ እንዲህ ይጎበኛለሁ። አንዳንድ ቤተሰብ ውስጥ ብዙ ልጆች ይወለዱና ተስፋቸው የሆነ ሰው ላይ ነው። ከ10 ልጆች አንዱ ላይ ነው። እሱ ለእኛ ቤት ብሎ ያቆያሉ ማለት ነው። እግዚአብሔር ግን ምንም ተስፋ በሌላቸው ልጅ ቤተሰቦችን በሙሉ ይባርካል። እንደዛ ነው የሚሆነው። እግዚአብሔር ባልተጠባበቃችሁ መንገድ ሲመጣ የመጀመሪያ ሊባርክ ነው። ሁለተኛ ምን ሊያደርግ ነው አልኳችሁ? ቃሉን ሊፈጽም ነው። ሶስተኛ ጠላትን ሊበቀል ባልተጠባበቃችሁ መንገድ ይመጣል። አራተኛና የመጨረሻ ታሪክ ሊቀይር እግዚአብሔር ታሪክን ሊለውጥ ባልተጠባበቅን መንገድ ይመጣል። ወዳጄ ይኸውልህ ዝም ብዬ የሚሰብክ እንዳልመስል እኔ ጌታ የተናገረኝ ጊዜ ከመሆኑ በፊት ተናገረኝና ነው ይሄንን ጻፍኩኝ። ተናገረኝ ሆነ። ከዛ በኋላ መስበክ የጀመርኩት ለሌሎች እኔ ስለሆነልኝ ሌሎችም እንደሚሆናቸው አውቃለሁ። ወደ አይምሮ ይሄ ቃል ከመጣ አልንገራገርም፣ ወዲያው ነው የሚለቀው። ለዚህ አሁን ወደ አይምሮ ስላቃጨለ ወደ አይምሮ ሀሳቡ ስለፈሰሰ እነግርሃለሁ። ማናችሁ እንደሆነ አላውቅም። እግዚአብሔር ባልተጠባበቃችሁ መንገድ ይመጣል በላቸው ነው አለኝ። ባልተጠባበቃችሁ መንገድ እመጣለሁ በላቸው ስለሚለኝ ነው። እግዚአብሔር በጠበቃችሁ ሳይሆን ባሻችሁ መንገድ ሳይሆን በምትጠባበቁ መንገድ ሳይሆን በማትጠባበቁ መንገድ እመጣለሁ በላቸው ነው። ቅድም መጥተዋል ያልኳችሁን ነገርም እንዳትረሱ። መጥተዋል፣ ለምድሬ መጥተዋል፣ መጥተዋል። ብዙ ጠላቶችን እግዚአብሔር ይበቀላል። የምድሪቱን ጠላቶች ከግራ ከቀኝ፣ ከሰሜን ከደቡብ፣ ከምዕራብ ከምስራቅ፣ ከሩቅ ከቅርብ የሚሰበሰበውን እግዚአብሔር የምድሬን ጠላት የሚበቀልበት ጊዜ፣ የምድሬ ታሪክ የሚለወጥበት ጊዜ ደርሰዋል።
አይ ውሸትን mute አድርጓል። ዝም ብለሽ ስሚ፣ አትንጦዝጦዝ። በዚህ መሀል ላይ የምናገረው ቃል እንዳገኛቸው የማይሆን ነገር እንዳሰብ አፌ ከከፈተ ከፍትልሃለሁ፣ አይለቅም፣ ያገኛል። እንደ እግዚአብሔር ሰው ነው የሚነግርህ። የእግዚአብሔር ሰው ብላችኋል የምጠሩ እናንተ። የእግዚአብሔር አፍ አድርጎኝ ነው አሁን በእናንተ መካከል አፍ አድርጎኝ ነው የሚያስወራኝ። እሱ የሰራዊት ጌታ እግዚአብሔር ወገኔ የላችሁ የእነኚህ የለምጻሞቹ ታሪክ ምን ሆኖ ነበር? ተበላሽተዋል። በቤተሰብ ተበላሽተዋል። ከጓዳ ወጥተዋል። የሚሆኑት የላቸው፣ ምንም ተስፋ የላቸውም። በራሳቸው ለምጽ፣ በራሳቸው ሁኔታ በቃ የተናቁ፣ የተጠሉ፣ የተወረወሩ ናቸው። ታሪክ የላቸውም። በእነሱ ምክንያት እንደውም እንደተቀሰፉ አድርጎ እስራኤል የሚያያቸው ሰዎች ናቸው። እግዚአብሔር ታሪካቸውን ለወጠ። የተበላሸ የእስራኤል ታሪክ ኩስ ታውቃላችሁ አይደለም? የዶሮ ኩስ የሚባለው እውነት ኩስ ይበላል፣ ራብ ያስበላል። እሱም አልቆባቸዋል። እስራኤል ቅዱሳን ናቸው፣ ንጹሐን ናቸው አይደል የሚባሉት? ሬሳ አይነኩ። የሞተውን አጥንት እንኳን የረጠበ አጥንት እየፈለጉ መብላት ጀምረዋል። ምን ይግደለው እንዴት ይሙቱ የማያውቁት ያን ሁሉ አድርጓሉ። ልጅ በልተዋል። አንተ በዛ ውርደት ውስጥ ነው ተዋርደዋል። የኔ ጌታ ግን ጠላቶቻቸውን ተበቅለው ታሪካቸውን ስለውጥ ታላችሁ። ዛሬም እግዚአብሔር ዘንበል ሲል፣ እግዚአብሔር ባልተጠባበቀን መንገድ ሲመጣ ታሪክ ይለወጣል። ለዚህ ነው አንድ የሚወደው መዝሙር አለ። ታሪኬን የለዋወጥከው፣ ኑሮዬን እንደ ያስዋበው፣ ኤልሻዳይ ለዘላለም ነህና ይብዛለት አሁንም ምስጋና። ብዙዎቻችሁ ይሄ ምድራዊ ኑሮ ነው የምናስበው። ይሄ መንፈሳዊ ኑሮዬ፣ መንፈሳዊ ህይወቴ ያማረው ወዳጄ የሚበላሽ ማንነት ያለኝን፣ የተበላሸ ማንነት፣ የተበላሸ ዝና፣ የተበላሸ ሰውነት ያለውን ሰው ታሪክ ለውጦ ሰው አድርጎ በሰው ፊት አቁሞ ስለሱ የሚያናግር የኔ ጌታ የተባረከ ነው። ታሪክ የለንም እኮ፣ ታሪካችን እርሱ ነው። ስለዚህ ይህ ጌታ እንዲህ ይላችኋል፣ ባልተጠባበቃችሁ መንገድ እመጣለሁ በላቸውን አለኝ። ይመጣል። እንጸልያለን። የምትመጣ ጌታ፣ የምትፈርድልን ጌታ፣ የምትባርከን ጌታ፣ ያልከውን የምትፈጽም ጌታ፣ ታሪካችንን የምትለውጥ ጌታ፣ ጠላቶቻችንን የምትበቀል ጌታ፣ አንተ ለዘላለም ተባረክ። እመጣለሁ ስላልከን እናመሰግናለን። ስለምትመጣ፣ ድንገት ስለምትገለጥ፣ እኛ በማናስበው በማንገምተው መንገድ ወደ እኛ ልትመጣ ስላለ፣ እግዚአብሔር እመጣለሁ ስላልክ፣ ለእህቶቼ ስለምትመጣ፣ ለወንድሞቼ ስለምትመጣ፣ ስለምትፈርድላቸው ክብሩና ምስጋናው አምልኮ ውዳሴ ለስም ይሁን። ከፍ በል። እናመሰግናለን። ድንቅ አምላክ ነህ። በኢየሱስ ጌታ ስም ጸለይ። አሜን። ተባረኩ።